በደብረ ታቦር ከተማ የተገነባው የመብራት ኃይል ማከፋፈያና ማሰራጫ ጣቢያ በአምራች ዘርፉ ላይ የሚከሰተውን የኃይል አቅርቦትና የመብራት መቆራረጥን የሚያስቀር መሆኑን የደብረ ታቦር ከተማ አስተዳደር ምክትል ከንቲባ ኃይለ ኢየሱስ ሰለሞን ተናገሩ። የኃይል ማሰራጫ ጣቢያው 130 ኪሎ ሜትር ርቀት ለሚገኙ አካባቢዎች ትልቅ የኃይል ምንጭ እንደሆነም ተገልጸዋል። አዲሱ ተስፋዬ።
አምራች ዘርፎች ምርታቸውን በሚፈልጉት ደረጃ ለማምረትና ምርታቸውን በጥራት ለደንበኞቻቸው ለማቅረብ የኃይል አቅርቦት ዋናውን ድርሻ ይይዛል። የመብራት ኃይል መቆራረጥና የኃይል አቅርቦት ችግር ለከተሜውም ይሁን በገጠር ትንንሽ ከተሞች ከፍተኛ ማነቆ ሆኖ ቀጥሏል። የከተማው የሕዝብ ቁጥር መጨመርና የአምራች ዘርፎች የኃይል ፍላጎት መጨመር የኃይል አቅርቦት እጥረት እንዲከሰት እንደሚያደርግ ጥናቶች ያመለክታሉ። በደብረ ታቦር ከተማ በ1.2 ቢሊዮን ብር ወጪ የተገነባው የኤሌክትሪክ ኃይል ማሰራጫ ጣቢያ ለደብረ ታቦርና አካባቢው ህብረተሰብ የሚኖረው ጠቀሜታ ከፍ ያለ ነው ሲሉ የከተማ አስተዳደሩ ምክትል ከንቲባ አቶ ኃይለ ኢየሱስ ሰለሞን ተናግረዋል።
በጊዜ ሂደት የተለያዩ ማስፋፊያዎችን እያቀረብን የተሻለ ለማስፋፋት እንሞክራለን። ለጊዜው ግን 10 ሄክታር ላይ ነው ያለው። በአጠቃላይ የሲቪል ስራው almost ወደ 80% ላይ ደርሷል ብለን ነው የምናስበው። በቀሪ ጊዜያቶች ቀሪ ስራውን በማጠናቀቅ በቅርቡ በደማቅ ህብረተሰቡ ባለበት የተለያዩ እንግዶች በተገኙበት በደማቅ እናስመርቃለን ብለን ነው የምናስበው። በአጠቃላይ ይሄ እንግዲህ የመብራት substation 230 kV ነው የያዘው። ከደብረ ታቦር ከተማ በ130 ኪሎ ሜትር radius ውስጥ ያሉ ከተሞችን ጨምሮ አስተሳስሮ ማደግ የሚችል ትልቅ የልማት አቅም መሆኑን ጨምሮ ነው በዚህ አጋጣሚ መናገር እንፈልግ።
በከተማ አስተዳደሩ ከጊዜ ወደ ጊዜ የኃይል ፍላጎት እየጨመረ በመምጣቱና የፋብሪካዎች የማምረት አቅም እያደገ መሆኑን ያነሱት ምክትል ከንቲባው የተገነባው የኃይል ማሰራጫ ጣቢያ ለፋብሪካዎች የምርት መጨመር ሚናው የጎላ ነው ብለዋል።
በአምራች ዘርፍ ውስጥ ያሉ ባለሀብቶች አንዱ ማነቆ የነበረው የመብራት እጥረት ስለነበር በዚህ ዘርፍ አሁን በቂ የሆነ የመብራት substation እዚህ ከተማ ላይ መኖሩ የበለጠ በአምራች ዘርፉ ወደ ከተማችን ብዙ ባለሀብቶች እንዲመጡ ያስችላል። አሁንም እየመጡ ነው ያለ፣ እየጀመሩ ነው ያለ። በሌሎችም ከተሞችም ጨምሮ እንደነዚህ አይነት በአምራች ኢንዱስትሪ ዘርፍ ውስጥ ለመሰማራት ለሚፈልጉ ባለሀብቶች ምቹ ሁኔታ የሚፈጥርበት፣ ምክንያቱም ይሄ ኢንዱስትሪ ያለ መብራት ምንም ነውና ለኢንዱስትሪ ዋናው የጀርባ አጥንት መብራት ከመሆኑ ጋር ተያይዞ እዚህ ቀደምም ትልቁ ሲጠየቅ የነበረው በመብራት እጥረት ምክንያት ነው ወደዚህ አካባቢ ወደ ደቡብ ጎንደር ወደ ደብረ ታቦር ብዙ ኢንቨስተሮች ብዙ ባለሀብቶች ያልመጡ የሚለውን ጥያቄ ጨምሮ የሚፈታ፣ ትልልቅ ሆቴሎችም ጨምሮ መስፋፋት የሚችሉበት እድል የሚፈጥርልን ከመሆኑ ጋር ተያይዞ ትልቅ አስተዋጽኦ አለው ብለን ነው የምናስበው።
ዘለቀ አድነው በኢትዮጵያ ኤሌክትሪክ ኃይል አገልግሎት የኤሌክትሮ መካኒካል መሐንዲስ ናቸው። የደብረ ታቦር የኤሌክትሪክ ኃይል ማከፋፈያ ጣቢያ ደብረ ታቦርን ጨምሮ በ130 ኪሎ ሜትር ርቀት ለሚገኙ አካባቢዎች የኤሌክትሪክ አገልግሎት የሚሰጥ ነው ብለዋል።
አጠቃላይ electromechanical 100% በማለት ደረጃ ጨርሰን አሁን ለህብረተሰቡ ዝግጁ አድርገናል። አጠቃላይ ላሉትም ለማህበረሰቡም ትልልቅ ኢንቨስትመንትም ለሚፈልግ ready ሆኖ ሙሉ ለሙሉ ያለቀ ነው። አሁን ከዚህ በፊት እዚህ ከተማ ላይ የነበረው መስመሮች ሲቋረጡ ወይ ካላማጣ ከአንዱ ከጠፋ ይጠፋል ከተማው ላይ። አሁን የከተማው ከባህር ዳር መስመር ገብቶ ነው የሚወጣው ወደ አላማጣ የሚሄደው። ስለዚህ የኃይል መቆራረጥም አይኖረውም ከአቅም በላይም። ቀጥሎ ደግሞ 263 MV ትራንስፎርመሮች አሉ። ስለዚህ ከፍተኛ አጠቃላይ ሁለቱ ትራንስፎርመር 1.8 ሜጋዋት ናቸው። ስለዚህ ከፍተኛ የመሸከም አቅም አለ ማለት ነው። ትልልቅ ፋብሪካዎችን ሁሉ መሸከም ይችላል።
ለደብረ ታቦርና አካባቢው ማህበረሰብ የመብራት መቆራረጥና የኃይል አቅርቦት ችግር ለረጅም ጊዜ የቆየ ነበር። አሁን ላይ እዚህ ከጀርባ የምናየው የመብራት ማሰራጫ ጣቢያ መከፈቱ በተለይም ለአምራች ዘርፉና ለአካባቢው ማህበረሰብ ከዚህ በፊት የነበረውን የኃይል መቆራረጥና የኃይል ችግርን ይፈታል ተብሎ ይታሰባል።